ውድ የሪያሊቲ ሚዲያ ተከታታዮቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? በዛሬው ዕለት ይዘንላችሁ የቀረብንላችሁ ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውን የተለያዩ ማህበራዊ ድረገጾች ሰፊ ዘገባን ሲያቀርቡ መቆየታቸው የሚታወስ ነው። ይህንኑ ተከትሎ ቀሲስ በላይ የተጠረጠሩበት ድርጊት መነጋገሪያ ሆኖ የቆየ ሲሆን ዘሪፖርተር ደግሞ አዲስ መረጃ አጋርቶናል። ቀሲስ በላይ መኮንን ከሰሞኑ ተሳትፈውበታል በተባለው የማጭበርበር ድርጊት የተነሳ የአፍሪካ ሕብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰማ። ህብረቱ ለሶስተኛ ጊዜ በሐሰተኛ ሰነድ ልጭበረበር ነበር ያለ ሲሆን ታማኝ በተባሉ ሰዎች የተፈጸመው ሙከራ ወደፊት በሌሎች ባለስልጣናት ላለመሞከሩ ምን ማረጋገጫ አለ በማለትም ይጠይቃል። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ ዶላር ገንዘብ ዝውውር ማድረጋቸውን ተከትሎ የህብረቱ ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድ በመጠቀም ከህብረቱ ሂሳብ ቁጥር ለግንባታና ሌሎች ስራዎች ክፍያ በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። ስማቸው ያልተጠቀሰ የዘ ሪፖርተር ምንጭ ታዲያ ይህንን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተናግረዋል። ህብረቱ ለሶስተኛ ጊዜ በተጭበረበረ ሰነድ ከባንክ ሂሳቡ ሊወጣ የነበረ ገንዘብን በቁጥጥር ስር ማዋሉ መቻሉን ያስታወቀ ቢሆንም እምነትና እውቅና ባላቸው ሰዎች የተፈጸመው ተግባር ወደፊት በባለስልጣናት ላለመሞከሩ መተማመኛ የለኝም በማለቱ መሆኑን ዘገባው አመላክቷል። የኢትዮጵያ ንግድ ባንክ ቅርንጫፍ በአፍሪካ ህብረት ቅጥር ግቢ ውስጥ ያለውን ቅርንጫፉ ከ2 አስርት ዓመታት በፊት የተከፈተ ሲሆን በዋነኛነት የአፍሪካ ሂሳቦችን በተለይም ለማስተዳደር በሚል ነው የተከፈተው። ከዚያን ጊዜ ጀምሮም የአፍሪካ የበሽታ መቆጣጠሪያ ማዕከልን ጨምሮ የተቋሙ ከፍተኛ የውጭ ምንዛሬ ክምችት ያላቸው አካውንቶችን በማካተት ቁጥጥር ያደርጋል። ቀሲስ በላይ መኮንን በወቅቱ ሐሰተኛ የህብረቱ ማህተም ያረፈባቸውን ወረቀቶች በመያዝ ለግንባታና የማሽነሪዎች አቅርቦት በሚል ክፍያውን መጠየቃቸውን ሪፖርተር አስነብቧል። ክፍያው ከመፈጸሙ በፊት ወደ ህብረቱ የስልክ ጥሪ ያደረጉት የባንኩ ሰራተኞች የክፍያውን ትክክለኛነት ለማረጋገጥ ሲሞክሩ የህብረቱ የፋይናንስ ክፍል የማያውቀው መሆኑን እና ክፍያውን እንዲታገድ ህብረቱ መጠየቅ መረጃዎች ይደርሳቸዋል። ህብረቱ ይህንን ተከትሎም ግለሰቡ እንዲያዙለት ጠይቆ ቀሲስ በላይ በህብረቱ ጠባቂዎች በቁጥጥር ስር ውለው በፌዴራል ፖሊስ ተላልፈው መሰጠታቸው ይታወሳል። የአፍሪካ ህብረት ኮሚሽን የፋይናንሻል አስተዳደር ዲቪዥን ኃላፊ ማዳሊስቶ ሙኦሶ ሎሌም ወዲያውኑ ለፌዴራል ፖሊስ ኮሚሽን የወንጀልና የትራፊክ አደጋ ምርመራ ክፍል ደብዳቤ ጽፈው ነበረ። ኃላፊው የተለያየ መጠን ያለው ገንዘብ ከአፍሪካ ህብረት ሂሳብ ወደ አራት ግለሰቦች ሂሳብ እንዲዘዋወር የጠየቁት ሰነዶችም ሁሉም forged ናቸው ብለዋል በጻፉት ደብዳቤ። ከዚህ ክስተት በኋላ የህብረቱና የባንኩ ሰራተኞች ለፖሊስ ቃላቸውን መስጠታቸውን በዘገባው ተጠቅሷል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ እንደተናገሩት በመሰረቱ ጥሬ ገንዘብ በውጭ ምንዛሪ ብቻ ሊሰጥ አይችልም። ለማጭበርበር የሞከረውም ግለሰብ መጥቶ መጠኑን በጥሬ ገንዘብ ሲጠይቅ ይህንን እንኳን አያውቅም ነበር ማለታቸው ነው። አክለውም ግለሰቡ እዚህ አገር የዶላር አካውንት ከሌለው ገንዘቡ ቢተላለፍም እንኳ የትም ሊደርስ አይችልም። አጭበርባሪዎች በየቀኑ ወደ ባንካችን ይመጣሉ። ባንክ ስለምንሰራ የተለመደ ነገር ነው። እኛ ግን ሁልጊዜ ከመሳካታቸው በፊት እናጣራለን፣ ለፍርድም እየወሰድናቸው እንገኛለን። የኢትዮጵያ ንግድ ባንክ የደንበኞች ሂሳብ የመጠበቅ የመቆጣጠር ኃላፊነት አለበት። ያንን እያደረግን ነው። የአፍሪካ ህብረት እስካሁን ድረስም ቀጥተኛ ቅሬታ በእኛ ላይ አላቀረብም ሲሉ አቶ አቢሳኖ ተናግረዋል። ማጭበርበር ሲያጋጥም ይህ ለሶስተኛ ጊዜ ነው ያሉት ስማቸው ያልተጠቀሱ የዜና ወኪል የአፍሪካ ህብረት ምንጭ አሁን ማጭበርበሩ በተከበሩ ሰዎች እየተሞከረ ስለሆነ ተጨንቀናል ብለዋል። ይህ ድርጊት ባለስልጣናት አንድ ቀን ተመሳሳይ ነገር ላለማድረጋቸው ምንም አይነት ዋስትና የለንም ያሉ ሲሆን እምነት እያጣን ነው ብለዋል። ባለስልጣኑ አክሎም በዚህ የተነሳ የኢትዮጵያ ውስጥ ለደሞዝ አነስተኛ መጠን ያለው forex ወይም የውጭ ምንዛሬ ለመያዝ ወስነናል። የድርጅቱን ገንዘብ ከኢትዮጵያ ውጭ ማቆየት እንድናስብ ያስገድናል ሲሉ ስማቸውን እንዳይገለጽ የፈለጉ የአፍሪካ ህብረት ባለስልጣን መናገራቸውን ሪፖርተር አስነብቧል።